በአንድ የድንገተኛ አደጋ እርዳታ በሚሰጥ የሆስፒታል ክፍል ውስጥ የተፈጸመ ታሪክ ነው። ይህ ክፍል በየትኛውም ሆስፒታል ውስጥ በውጥረትና በጥድፊያ የተሞላ ነው። በድንገተኛ አደጋ በሞትና በሕይወት መሃል ያሉ ተጎጂዎች በየትኛውም ቅጽበት ይመጣሉ። የአምቡላንስ እሪታ፣ የዶክተሮች፣ የነርሶች፣ የአጠቃላዩ የሕክምና ቡድን አባላት ወከባ፣ የሕክምና መሳሪያዎች ጋጋታ፣ የተጎጂ ወገን ዋይታ የዘወትር ትዕይንት ነው። ድንገተኛ አደጋ አጋጥሟቸው እጣ ፈንታ ወደዚህ ክፍል ከመራቻቸው ከፊሎቹ እስከ ወዲያኛው ቢያሸልቡም እምብዛም የሚገርም አይሆንም። ምክንያቱም የድንገተኛ አደጋ ተጎጂ መቀበያም አይደል ክፍሉ። በመኪና አደጋ ክፉኛ የተጎዳው ይመጣል። በሌላ አስከፊ አደጋ በሞትና በሕይወት መሃል ሆኖ የሚመጣውም የትየለሌ ነው። እና በእርግጥም ይህን ክፍል ከጎበኙ ተጎጂዎች ከፊሉ እስከ ወዲያኛው ቢያሸልቡ እምብዛም የሚገርም አይሆንም። ግን ሁኔታዎች ይወስኑታል። ለምሳሌ ያህል በዚህ ታሪኩን በማጫውታችሁ የድንገተኛ አደጋ ክፍል ውስጥ ክፉኛ ተጎድተው እየታከሙ ካሉት መካከል ከዋናው በር በስተቀኝ የመጀመሪያው አልጋ ላይ የሚተኛ ተጎጂ ሁሌ አርብ አርብ ከቀኑ 9 ሰዓት ሲል የመሞቱ ጉዳይ ጨርሶ እንግዳ የሆነ ክስተት ስለሆነ ይደንቃል። ጉዳዩ እየተደጋገመ ለ3 ተከታታይ ሳምንታት እዛች አልጋ ላይ የተኛ ተጎጂ ሁሉ በአንድ አይነት የሳምንት ዕለት በተመሳሳይ ሰዓት አርብ 9 ሰዓት ላይ የመሞቱ ክስተት የሆስፒታሉን ማህበረሰብ ሁሉ አናወጠው። እንዴት ሊሆን ይችላል? በእርግጥ በዛ ክፍል ውስጥ ያሉት ተጎጂዎች ሁሉም በአደገኛ ሁኔታ የተጎዱ ቢሆኑም በሌላ አልጋ ላይ ያሉ የከፋ አደጋ አጋጥሟቸው ዛሬ ነገ ሞቱ እየተባሉ የሚጠበቁ ባሉበት ይህን ያህልም ያልተጎዱና ጥሩ የመትረፍ ተስፋ ያላቸው ነገር ግን በዛች የተረገመች አልጋ ላይ የተኙ ተጎጂዎች በተመሳሳይ ዕለትና ሰዓት ተከታትለው የመሞታቸው ነገር ሁሉንም አሸበረው። በሳይንሳዊው የሕክምና መስጫው ቅጥር አልጋው ክፉ መንፈስ ተጠናውቶታል ባዮች ተበራከቱ። አልጋውን ከክፍሉ ለማውጣትና ቦታው ላይም ምንም በሽተኛ እንዳይተኛ ሐሳብ ተሰነዘረ። ጉዳዩ የሆስፒታሉ medical director ጋር ሲደርስ ግን እንዴት ተደርጎ አሉ። እኔ በማስተዳድረው ሆስፒታል ውስጥ እንዲህ አይነት ኋላ ቀር አምልኮ አይደረጋትም አሉ። ሳምንቱ ተጠናቆ የቀጣዩ ሳምንት አስፈሪው ቀን ሲቃረብ ሳምንቱ ተጠናቆ የቀጣዩ ሳምንት አስፈሪው ቀን ሲቃረብ ደግሞ እንዲሁም ወከባና ውጥረት የማያጣው ክፍል በአስፈሪው እንግዳ ክስተት ተውጦ በጭንቀት ሊፈነዳ ደረሰ። አስፈሪው ቀን እየቀረበ መጣ። ምን ማድረግ ይቻላል? የክፍሉ የሕክምና ቡድን አባላት የመጣው ይምጣ በሚል ሰዓቱ ሲደርስ እዛው አልጋ ላይ እንደ በፊቱ በሽተኛ አስተኝተው የሚሆነውን ለማየት ቆረጡ። የተፈራው ቀን ደረሰ። ከ7 ሰዓት ጀምሮ ከፊሉ ስራውን ችላ እያለ ሁሉም የክፍሉ የሕክምና ቡድን አባላት አልጋውንና የሚደረገውን ያላወቀውን ምስኪን በሽተኛ በንቃት ይጠባበቅ ጀመር። 8 ሰዓት በሽተኛው በሕይወት አለ። 8 ሰዓት ተኩል የበሽተኛው ነፍስ አሁንም ከስጋው አልተለየችም። ሰዓቱ እየተቃረበ ሲመጣ አንዳንድ ነርሶች ደረታቸው ላይ ጥብቅ አድርገው የያዙትን ቅዱስ መጽሐፍ እንደታቀፉ በፍርሃት ተውጠው ጸሎት ማድረስ ጀምረዋል። 8 ሰዓት ከ45 ምንም ለውጥ የለም። 8 ሰዓት ከ55 በክፍሉ ውስጥ የሚገኙ ዘመናዊ የሕክምና መሳሪያዎች ጊዜ እየጠበቁ ከሚያሰሙት ጢጥ ጢጥ የሚል ድምፅ በቀር ክፍሉ በአስፈሪ ጸጥታ ተውጧል። የተፈራው ቅጽበት ደረሰ። ልክ 9 ሰዓት ሲል ከጥቂት ሳምንታት በፊት ለትርፍ ሰዓት የጽዳት ሥራ የተቀጠረችው አዲሷ የጽዳት ሰራተኛ በችኮላ የወለሉ የማጽጃውን vacuum cleaner እየገፋች ወደ ክፍሉ ገብታ ከበሩ በስተቀኝ የመጀመሪያው በሽተኛ ከተኛበት አልጋ ስር ያለውንና ልክ እንደ ሌሎቹ በሽተኛ ሁሉ የዚህንም በሽተኛ አተነፋፈስ የሚረዳው መሳሪያ የተሰካበትን ሶኬት ነቅላ በቦታው የወለል ማጽጃ vacuum cleaner ን ሰክታ ክፍሉን ማጽዳት ጀመረች። ሳያስቡት በድንገት ገደል ውስጥ የወደቁት ሁለት እንቁራሪቶች ከገደሉ ለመውጣት መዝለል የጀመሩት ወዲያው ነበር።
ግና ምን ቢዘሉ ምን ቢፈርጡ የገደሉ አፋፍ የማይደፈር ሆነ። ሁለቱ እንቁራሪቶች ባለ በሌለ ኃይላቸው ወደ ላይ መወንጨፉን ተያያዙት። እዚህ ገደል ውስጥ መቆየት ማለት ሞት መሆኑን ደመነፍሳቸው ነግሯቸዋል። ስለዚህም መቼም መዝለል ያባት ነውና እንጥፍጣፊ ጉልበታቸውን አሟጠው ሕይወታቸውን ለማዳን ሽቅብ ይዘሉ ጀመር። የገደሉ አፋፍ ግን የማይደፈር ሆነ። እነሱም ግን የሚበገሩ አልሆኑም። መዝለል መፍረጡን በእልህ ሽቅብ እንጣጥ ማለቱን ቀጥለውበታል። በዚህ መሃል የሁለቱን እንቁራሪቶች የመዝለል የመፍረጥ የእልህ ሲቃ የሰሙ ሌሎች በአቅራቢያ ያሉ እንቁራሪቶች ወደ ገደሉ አፋፍ ቀርበው ቢያስተውሉ የሁለት ምስኪን ቢጤዎቻቸውን የሞት ሽረት ትግል ተመለከቱ። እልህ አስጨራሽ የሞት ሽረት ትግል የእነዚህ ምስኪኖች ጥረት ከንቱ ሆኖ የታያቸው አሁን የመጡት እንቁራሪቶች ብዙም ሳይቆዩ ቅስም ሰባሪ አስተያየታቸውን መሰንዘር ጀመሩ። አይ አትልፉ፣ መቼም ቢሆን ከዚህ ገደል ውስጥ አትወጡ ሲሉ ጮኹ። የገደሉን አፋፍ ሞልተው ቁልቁል የሚመለከቱት እንቁራሪቶች። ሁለቱ ምስኪኖች ግን ለዚህ ቅስም ሰባሪ አስተያየት ጆሮም ሳይሰጡ የሽቅብ ዝላያቸውን ተያያዙት። ግና ብዙም ሳይቆይ ከሁለቱ እንቁራሪቶች አንደኛው የመዳን ተስፋው እየተሟጠጠ አቅም ይክደው ጀመር። ከገደሉ አፋፍ ያሉ ቢጤዎቹ የአትችለውም ሐሳብ ወኔውን ሰለበው፣ አቅም ከዳው። በተስፋ መቁረጥ እንደ ነገሩ አንዴ ዘሎ ተመልሶ በፈረጠበት በዚያው አሸለበ። ይሄኛው እንቁራሪት ግን የዋዛ አይደለም። የጓደኛው እንዲህ እንደ ቀልድ በወደቀበት ማሸለብ ቢደንቀውም እሱ ግን መዝለሉን አላቋረጠም። ያለ የሌለ ኃይሉን አጠራቅሞ የሞት ሞቱን ሽቅብ መወንጨፉን ቀጠለ። እልህ አስጨራሽ ነበር። በስተመጨረሻ ግን ሆነ፣ ተሳካለት። ኃይሉን አሰባስቦ አንዴ ሽቅብ ተወንጭፎ የገደሉን ከንፈር ላይ ጉብ አለ። ከገደሉ ወጣ። የአትችለውም አትልፉ ቅስም ሰባሪ ጩኸታቸውን ሲያዥጎደጉዱ የነበሩት ገደሉ አፋፍ የተሰበሰቡት ቢጤዎቹ በእንቁራሪቱ ድል እጅጉን ተደንቀዋል። ምን ያለው ጀግና ነው በሚል አስተያየት እያስተዋሉት በመሃላቸው አቋርጦ አለፈ። ግን ከመሃላቸው አንዱም ቢሆን ፈጽሞ ያልገመተው ነገር የዚህን እንቁራሪት መስማት ያለመቻል ነበር። አዎን፣ ባለድሉ እንቁራሪት መስማት አይችልም ነበር። እናም ለሱ የዛ ሁሉ እንቁራሪት የገደል አፋፍ ጩኸት አንዱም ጆሮው አልደረሰም። ይልቁንም ከሁኔታቸው የሚያበረታቱ ቢጤዎቹ ሆነው ነበር የታዩት። ስለዚህም እንቁራሪቱ አጀብ በዚህ ጀግና እንቁራሪት ወኔ እንደተደመመ መስማት የተሳነውም ጀግናው እንቁራሪትም ገደሉ አፋፍ ላይ ሆኖ ባይሰማቸውም አበረታተውኛል ባላቸው እንቁራሪቶች መሃል በልቡ እያመሰገናቸው በድካም እንደዛለ ጉዞውን ቀጠለ። ከእንቁራሪቱ ታሪክ ጋር በተቃራኒው መልኩ የሚዛመድ ሌላ አስደናቂ ታሪክ ደግሞ እነሆ። ከወደ ካናዳ የተሰማ ነው ጉዳዩ። ታሪኩ እውነተኛ እንደሆነ ተዘግቧል። ጉዳዩ እንዲህ ነው። ድርጅቱ የቄራ አገልግሎት ነው የሚሰጠው። ለዚህም ተግባሩ ከአነስተኛ ቤት የማይተናነሱ ግዙፍ ማቀዝቀዣዎች ወይም ፍሪጆች አሉት። የዕለቱ ስራ ተጠናቆ በርካታ የድርጅቱ ሰራተኞች ከድርጅቱ ቅጥር ግቢ ወጥተዋል። አንድ የድርጅቱ አዲስ ሰራተኛ ግን ከሁሉም ወደ ኋላ ቀርቶ ይንጎዳጎዳል። በደንብ ያልተላመደው የአዲሱ ድርጅት መግቢያ መውጫ ጠፍቶት ሲደናበር ያላሰበው አደጋ ውስጥ ወደቀ። ቤት ከሚያክሉት ትልልቅ ፍሪጆች አንዱ ውስጥ ዘው ብሎ ገባ። እናም ከፍርሃት መርበትበቱ ጋር ተደማምሮ ሲደነባበር አንዳች የሚያክለው ትልቁ የፍሪጅ መዝጊያ ከኋላው ጥርቅም ብሎ ተዘጋ። በሩን ለመክፈት የኤሌክትሮኒክስ ቁልፎቹን ይጠቀጥቅ ጀመር። እሱ አልሆን ሲለው የፍሪጁን አካል እየደበደበ የድረሱልኝ ጥሪውን አቀለጠው። አዎን፣ ቶሎ መፍጠን አለበት፣ አለበለዚያ እዚህ ቅዝቃዜ ውስጥ ፍግም ብሎ መቅረቱ ነው። ብርዱ ሰውነቱ ውስጥ ዘልቆ አንዘፈዘፈው። ሕይወቱ እንዲህ ባጭር በዚህ አይነት መልክ ይቀጠፋል ብሎ ማሰብ አይደለም ሽውም ብሎት አያውቅም። የሕይወቱ ማብቂያ መሆኑን ሲረዳ ባለ በሌለ ኃይሉ ተውተረተረ። ግን ሳይሆን ቀረ። ብርዱ እያየለ ሰውነቱ በድን ሆኖ ተዘረረ። ቀስ በቀስም እስትንፋሱ እየተስለመለመች በቀዝቃዛ የሞት እቅፍ ውስጥ እስከ ወዲያኛው አንቀላፋ። በቀጣዩ ቀን የድርጅቱ ሰራተኞች የተኮማተረውን በድን አካሉን ሲያገኙ የሞቱ መንስኤ ሊገባቸው አልቻለም። ምክንያቱም ይሄ የሰራተኛው ቡድን የተገኘበት ፍሪጅ ተበላሽቶ አገልግሎት መስጠት ካቆመ 3 ቀናት አልፈውታል። ከምንም አይነት የኤሌክትሪክ ኃይል ጋርም አልተያያዘም። እና ምስኪኑን ሰራተኛ እንዲህ አኮማትሮና አደብኖ የገደለው ምን ይሆን? እምነቱ እንበል ወይስ እውቀቱ? መበላሸቱን ያላወቀው ፍሪጅ ውስጥ ገብቶ መውጫ ሲያጣ አእምሮው ያልነበረውን ብርድ አስቦ ተንዘፈዘፈ። እናም እንቁራሪቱን አበርትቶ ከሞት መንጋጋ ያተረፈው ለተስፋ አስቆራጭ ነገር ጆሮ ያለመስጠት እውነት ሲገለበጥ የሌለ መከራ ያሰበው ምስኪን ሰራተኛ ሕይወቱን አጣበት። አመሰግናለሁ።